ሰላም ጤና ይስጥልኝ ክቡራትና ክቡራን የፕሮግራሜ ተከታታዮች እንዴት ናችሁ? እኔ በጣም ሰላም ነኝ። ለዛሬ ለእናንተ ይጠቅማል ያስተምራል ያልኩትን አንድ ፕሮግራም ይዤላችሁ መጥቻለሁ። እሱም ምንድን ነው? በንግድ ሕጉ መሰረት የንግድ ማህበሮች የሚፈርሱበትን የሕግ አግባብ ለእናንተ አጠር ባለና ግልጽ በሆነ አቀራረብ አቀርብላችኋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁኝ እንድትቆዩ የምጋብዛችሁ ጠበቃና የሕግ አማካሪ ዩሱፍ አከበረኝ ነኝ። በመሆኑም በአዋጅ ቁጥር 1243 2013 ወይም በተሻሻለው አዲሱ የንግድ ሕግ መሰረት በአንቀጽ 174 ስር ሰባት አይነት የሚደርሱ የንግድ ማህበራት እውቅና ተሰጥቷቸዋል። እነዚህ የንግድ ማህበራት የህብረት ሽርክና ማህበራት፣ ሁለት አይነት ኃላፊነት ያለበት የሽርክና ማህበር፣ ኃላፊነቱ የተወሰነ የሽርክና ማህበር፣ የእሽሙር ማህበር፣ የአክሲዮን ማህበር፣ ኃላፊነቱ የተወሰነ የግል ማህበር፣ እንደዚሁም ባለ አንድ አባል ኃላፊነቱ የተወሰነ የግል ማህበር በመባል ሰባት አይነት የንግድ ማህበራት አይነት በአዲሱ የንግድ ህጋችን መሰረት የህግ እውቅና አግኝተው ይገኛል። በተለያየ ምክንያት እነዚህ የንግድ ማህበራት ሊፈርሱ ይችላሉ። በመሆኑም እንዲፈርሱ የነዚህ ማህበራት አባላት ሲወስኑ በቀላሉ በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ወይም በውልና ማስረጃ በተለይም ኃላፊነቱ የተወሰነ የግል ማህበር ወይም አክሲዮን ማህበር ሲሆን አባላቱ በሙሉ ተስማምተውበት በቃለ ጉባኤ ማህበሩ እንዲፈርስ ከዛ በኋላም የሂሳብ ማጣራት ስራዎችና እንደዚሁም ደግሞ እሱን ቀጥሎ ይህን ማህበር የማፍረስ የሂሳብ ማጣራት እንደዚሁም ደግሞ ሌሎች ተያያዥ ከገቢዎች ጋር ያሉ ነገሮችን clear የማድረግ፣ ኦዲት የማድረግ፣ ንግድ ፍቃዱንና ዋና ምዝገባውን የመመለስ ስራዎች ይሰራሉ። ነገር ግን ብዙ ጊዜ እንደሚከሰተው በአባላት መካከል ስምምነት አይኖርም። ስምምነት ይጠፋል። የተወሰኑ አባላት ወይ ስራ አስኪያጁና ሌሎች የአስተዳደር አካላት ላይ የዚህን የንግድ ድርጅት ህልውና ጥለው የት ወደቀ፣ ምን ደረሰ ብለው ሳይጠይቁ ሊጠፉ ይችላሉ። ስብሰባም ሲጠሩ አይመጡም። ለዚህ የንግድ ድርጅት ማድረግ የሚገባቸውን አስተዋጽኦም እንደዚሁ ሳያደርጉ ይቀሩና በአባላት መካከል ከፍተኛ የሆነ መቃቃርና ጸብ ይከሰታል። እንደዚሁም ቀሪዎቹ ይህንን የንግድ ማህበር ስራውን እንዲቀጥል የተመሰረተበትን ዓላማ እንዲያሳካና የንግድ እንቅስቃሴዎቹን እንዲያከናውን ለማድረግ ሰፊ የሆነ ጥረት ያደርጋሉ። ነገር ግን በጊዜ ሂደት ሌሎች የዚህ የንግድ ማህበር አባላት በተጠበቀው ልክ ተሳትፎ ስለማያደርጉ፣ ስብሰባም ሲጠሩ ስለማይመጡ፣ ውሳኔዎችን ስለማያስተላልፉ ተሳትፏቸው የተገደበ እንደዚሁም ደግሞ የት ወደቀ፣ ምን ደረሰ ይሄ ንግድ ማህበር ብለውም ስለማይጠይቁ ስለሚረሱት ሌሎች አባላት የዚህን የንግድ ማህበር ስራ ወደፊት ለማስቀጠልና የተመሰረተበትን ዓላማ እንዲያሳካ ለማድረግ፣ እንዲያድግ ለማድረግ፣ የበለጠ ውጤታማና ትርፋማ እንዲሆን ለማድረግ የሚቸገሩበት ሁኔታ ይኖራል። ስለዚህ ለስብሰባ የሚጠራ አባል በሌለበት፣ እንደዚሁም ተሳትፎ አድርግ ሲባል የማይሳተፍ አባል በሌለበት ይህንን የንግድ ማህበር ለማፍረስ ጠቅላላ ጉባኤ ይጠራና የንግድ ማህበሩን በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ወይም በውልና ማስረጃ እናፍርስ ሲባል ሊመጣ አይችልም። ግማሹ ከሀገር ውጭ ሊሆን ይችላል። እዚህ ሀገር ውስጥም ሆኖ ሲጠራ ላይመጣ ይችላል። በመሆኑም በቀሩት የማህበሩ አባላት በፍርድ ቤት ክስ በማቅረብ ይሄ የንግድ ማህበር እንዲፈርስ ማድረግ ይቻላል። በመሆኑም በንግድ ሕጉ አዋጅ ቁጥር 1243 2013 በአዲሱ በተሻሻለው የንግድ ሕግ ማለት ነው፣ የንግድ ማህበራት የሚፈርሱባቸው አሳማኝ ምክንያቶች ወይም በሕግ ዘንድ ተቀባይነት ያላቸው ምክንያቶች ምንድን ነው የሚለው በንግድ ሕጉ አንቀጽ 181 ስር ተዘርዝረው ይገኛሉ። በመሆኑም ለዛሬ እነዚህ የንግድ ማህበራት ስለሚፈርሱባቸው ሁኔታዎች በአንቀጽ 181 ስር ባሉ ንዑስ አንቀጽ ስር የተደነገጉትን ድንጋጌዎች አንድ በአንድ ለእናንተ እነግራችኋለሁ ማለት ነው። የመጀመሪያው የንግድ ማህበር የሚፈርስበት ምክንያት ይህ የንግድ ማህበር ሲቋቋም የተቋቋመበት ማሳካት የሚፈልገው ዓላማ አለ። እንደምታውቁት የንግድ ማህበራት ለትርፍ ነው የተቋቋሙት። ሰዎች በዛ ብለው በአንድ ላይ ተሰባስበው ያላቸውን እውቀት፣ ገንዘብ አንድ ላይ በማዋጣት ትርፋማ የሆነ እንቅስቃሴ ለማድረግ፣ ትርፋማ የሆነ የንግድ ስራ ለመስራት ነው የሚመሰረቱበት። ሲመሰረቱ በመመስረቻ ጽሑፋቸው ላይ በየሚሰማሩበት የንግድ መስክ፣ የስራ መስክ ዓላማ አላቸው፣ ዝርዝር ዓላማ አላቸው። ይህንን ዓላማ ሳይፈጽሙ ሲቀሩ ወይም ለመፈጸም ሳይችሉ ሲቀሩ እነዚህ የንግድ ማህበራት እንደሚፈርሱ ይደነግጋል። በመሆኑም የንግድ ማህበራት እንዲፈርስ ለፍርድ ቤት ክስ የሚያቀርብ ማንኛውም የሚመለከተው አካል፣ ይህን ንግድ ማህበር በተመለከተ መብትና ጥቅም ያለው አካል የንግድ ማህበሩ የተመሰረተበትን ዓላማ አለማሳካቱን፣ ሳይፈጽም መቅረቱን፣ ለመፈጸም መቸገሩን በአሳማኝ ማስረጃዎች በማስደገፍ ይሄ ንግድ ማህበር እንዲፈርስ ማስደረግ ይችላል ማለት ነው። ሌላው የማህበሩ አባላት እንዲቀጥል ካልተስማሙ በስተቀር የማህበሩ የቆይታ ጊዜ ሲጠናቀቅ፣ ብዙ ጊዜ ማህበራት ሲመሰረቱ ላልተወሰነ ጊዜ ነው የሚመሰረቱት። ይህም በማህበሩ መተዳደሪያ ደንብና መመስረቻ ጽሑፍ ላይ እነዚህ የንግድ ማህበራት ላልተወሰነ ጊዜ እንደተመሰረቱ በግልጽ የሚቀመጥበት ሁኔታ ይኖራል። ነገር ግን ማህበራት ሲመሰረቱ የቆይታ ጊዜያቸው አስቀድሞ የተወሰነ ከሆነ ይህ ጊዜ ገደብ ሲጠናቀቅ አብሮ ማህበራቶቹም የሚፈርሱ ነው የሚሆነው። ሌላው በአንቀጽ 181 ንዑስ አንቀጽ 3 ስር በሶስተኛ ደረጃ የተወሰነው ማህበርተኞቹ ወይም የዛ የንግድ ማህበር አባላት ይሄ ንግድ ማህበር እንዲፈርስ ሲስማሙ፣ ይሄ የሚሆነው በቀጥታ በፍርድ ቤት በሚቀርብ ክስ ሳይሆን የማህበሩ አባላት እንዳልኳችሁ ቅድም ከተስማሙ፣ አንድነት ካላቸው፣ ነገር ግን ይሄ የንግድ ማህበር እንዲቀጥል ካልፈለጉና ማህበሩ ፈርሶ የሂሳብ ማጣራት ተደርጎ የሚደርሳቸውን ድርሻ ይዘው ለመውጣት ከተስማሙ ማህበርተኞቹ በቃለ ጉባኤ በሰነዶች ማረጋገጫና ምዝገባ ጽሕፈት ቤት ማህበሩን ማፍረስ ይችላሉ ማለት ነው። ሌላ አራተኛ፣ በማህበሩ አባላት መካከል ተቃራኒ ስምምነት ቢኖርም እንኳን በማህበሩ አባላት ጥያቄ ፍርድ ቤት በበቂ ምክንያት ማህበሩ እንዲፈርስ ሊወስን ይችላል። ወይም ደግሞ ማህበሩ ሲከስር፣ ቅድም በመጀመሪያ ስነግራችሁ ከነበረው ማህበሩ የተመሰረተበትን ዓላማ ለመፈጸም ከተቸገረ ወይም ሳይፈጽም ሲቀር ያልኳችሁ፣ ወይም ማህበሩ ሲከስር ስለ መክሰር የተደነገጉትን የንግድ ሕጉን ድንጋጌዎች ባሟላ መልኩ ይህ ማህበር መክሰሩ ከተረጋገጠ እንደዚሁም በፍርድ ቤት ውሳኔ መሰረት ሊፈርስ ይችላል። ሌላው በስድስተኛ ደረጃ ማህበሩ እንዲፈርስ የሚያደርገው በአብዛኛው የኔም ደንበኞች የሆኑ የንግድ ድርጅቶች እንደሚያጋጥማቸው እንደሚያማክሩኝ በማህበሩ አባላት መካከል የሚኖር አለመግባባት፣ ነገር ግን አለመግባባቱ ምን መሆን አለበት? ብርቱ የሆነ አለመግባባት መሆን አለበት። ዝም ብሎ ጊዜያዊ ጸብ ወይም ደግሞ በተወሰኑ አባላት መካከል የሚፈጠር መቀያየም፣ የተወሰኑ ያህል አለመግባባቶች ሳይሆኑ ብርቱ የሆነ አለመግባባት ይህን የንግድ ማህበር ለመቀጠል አያስችለውም ተብሎ ሲታሰብና ፍርድ ቤቶች ይህን መዝነው በሚቀርቡላቸው ማስረጃዎች መሰረት ይሄ ብርቱ የሆነ አለመግባባት፣ በአባላት መካከል ያለ ብርቱ የሆነ አለመግባባት ይሄ ንግድ ማህበር እንዲፈርስ ሊያደርገው ይችላል። ምክንያቱም ይህ ብርቱ የሆነ በአባላት መካከል የሚከሰት አለመግባባት የዚህን ማህበር የንግድ እንቅስቃሴና ይህ ማህበር የተመሰረተበትን ዓላማ ያስተጓጉሏል ተብሎ ስለሚታሰብ ማስተጓጎሉም ስራውን የሚያስተጓጉል መሆኑም በበቂ ማስረጃ ተደግፎ ሲገኝ እንደዚሁ የንግድ ማህበሩ እንዲፈርስ በፍርድ ቤት ጥያቄ ማፍረስና ጥያቄ ማቅረብና ማፍረስ ይቻላል። ነገር ግን በአንቀጽ 181 እዛው ንዑስ አንቀጽ 7 ላይ እንደተደነገገው በአባላት መካከል የተፈጠረው አለመግባባት የተወሰኑት አባላት ከዚህ ማህበር ወጥተው በሌሎች አባላት ይህ የንግድ ማህበር መቀጠልና ስራውን እንደሚቀጥል እንደዚሁም የተመሰረተበትን ዓላማ እንደሚያሳካ በፍርድ ቤት ከታመነበት ፍርድ ቤቶች ሌሎች የቀሩት አባላት ይህንን የንግድ ማህበር እንዲያስቀጥሉ ፍርድ ቤቶች ውሳኔ ሊወስኑ ይችላሉ።
ስለዚህ በአጠቃላይ የምነግራችሁ የንግድ ማህበር ዝም ብሎ በዘፈቀደ አይፈርስም። በህግ የተመሰረተ፣ በህግ እውቅና የተሰጠው፣ የአባላቱ መብትና ጥቅም ያለበት፣ በህግ አግባብ የተቋቋመ የንግድ ማህበር፣ የንግድ ድርጅት እስከሆነ ድረስ መፍረሱንም በተመለከተ የሶስተኛ ወገኖች የዕዳም ሆነ የመብት ጥያቄ ስለሚያስከትል በህግ አግባብ መፍረስ ነው ያለበት። በመሆኑም እነዚህን ነገሮች አውቃችሁ ይህን ፕሮግራም የምትከታተሉ በተለያየ PLC ውስጥ የስራ አስኪያጅ፣ ስራ አመራር፣ እንደዚሁም ደግሞ በአክሲዮን ማህበር ቦርድ የሚሆናችሁ፣ እንደዚሁም የንግድ ማህበር መስረታችሁ በተለያዩ አለመግባባቶች የአክሲዮን ማህበሩ የሚሆን የ PLC ወይም የሌላ የንግድ ድርጅት ስራ stuck አድርጎ ቆሞ የሚገኝ ወይም ማህበሩን ከመሰረታችሁት በኋላ ምንም አይነት የስራ እንቅስቃሴ ውስጥ ያልገባችሁና በመካከላችሁ አለመግባባት ያለ የፕሮግራም ተከታታዮች፣ በመጀመሪያ የመሰረታችሁትን የንግድ ድርጅት በመሰረታችሁበት አግባብ ስራውን እንዲያሳካ፣ ስትመሰረቱት ያሰባችሁትን ዓላማ እንዲያሳካ ማድረግ ነው። ካልሆነ ግን በዚህ አግባብ የንግድ ማህበሩን አፍርሶ በሰላም መለያየትና ከህግ ተጠያቂነት ራሳችሁን ነፃ ማድረግ ትችላላችሁ። ለዛሬ ይዤላችሁ የቀረብኩት ስለ ንግድ ማህበራት ወይም ስለ ንግድ ድርጅት መፍረስ አስመልክቶ በንግድ ህጋችን አዋጅ ቁጥር 1243 2013 የተደነገገው ድንጋጌ ይህንን ይመስላል። በቀጣይ ከንግድ ህጉ ሌላ ለእናንተ ይጠቅማል፣ ያስተምራል፣ በተግባርም የሚያጋጥሟቸውን ችግሮች ይዳስሳል የምለውን ነፃ የህግ ምክርና ትንታኔ ይዤላችሁ እመጣለሁ። አብሬያችሁ የነበርኩት ጠበቃና የህግ አማካሪ ዩሱፍ አከበረ ነበርኩኝ። እስከ ፕሮግራም የፍጻሜ ድረስ አብራችሁ ስለነበራችሁ እጅግ አድርጌ አመሰግናለሁ። ቻው፣ መልካም ጊዜ ይሁንላችሁ።